ሰላም ተመልካቾቼ፣ እዛ እንግዲህ በፌስቡክ እንዴት ገንዘብ መስራት እንደምንችል እናያለን ማለት ነው። በፌስቡክ ገንዘብ መስራት እንችላለን ወይ ለሚለው ጥያቄ አዎ እንችላለን ነው። ፌስቡክ ላይ ገንዘብ ለማግኘት መጀመሪያ ፌስቡክ market መተዋወቅ አለባችሁ ማለት ነው። እዛ ላይ በምን አይነት መንገድ ነው ያንን ነገር የምሰራው የሚለውን ስናይ ማለት ነው። በመጀመሪያ አንድ የሆነ እቃ እናንተ ከሱቅ ሊሆን ይችላል፣ ከገበያ ሊሆን ይችላል፣ ከየት የሆነ ሰው ይዞት ታዩታላችሁ። እሱ ዋጋ ትጠይቃላችሁ፣ መሸጫውን ማለት ነው። ስንት ብር እንደሚሸጥ እሱን ከጠየቃችሁ በኋላ ያንን ዋጋ ይዛችሁ እናንተ ጨምራችሁ እዛ ላይ የምታተርፉትን ማለት ነው ጨምራችሁ ወደ ፌስቡክ አምጥታችሁ ለጠፋችሁ በዛ መሸጥ ትችላላችሁ ማለት ነው። ይሄ ምንም እውቀት የማይጠይቅ ስራ ነው ማለት ነው። እቃዎችን እስኪ እንዴት አድርገን እንደምንለጥፍ እናያለን ማለት ነው። እኔ አንድ እቃ ለምሳሌ ሞባይል ቤት ሂጄ ስንት ብር እንደሚሸጠው እጠይቃለሁ። ከጠየቅኩ በኋላ ፎቶ አነሳው። ያንን ፎቶ ይዤ መጥቼ ፌስቡክ ላይ ዋጋውን ጨምሬ ማለት ነው ማትረፍ የምፈልገውን ነገር ጨምሬ እለጥፋለሁ። በጣም በትንሹ ከተባለ ከ1000 ብር በላይ ማግኘት ትችላላችሁ በቀን ማለት ነው። ይህንን ደግሞ ስሉት ምን ያህል እንደሚሆን ለእናንተ ነው ሂሳቡ የምተውላችሁ ማለት ነው። ስለዚህ አሁን እስኪ ቀጥታ ወደ ፌስቡክ እንሂድ።
እዚህ ጋር ፌስቡክ ላይ ገብቻለሁ ማለት ነው። ፌስቡክ ላይ በኋላ market place የሚል አለ። እንደምታዩት እዚህ ጋር market place የሚል አለ። ሞባይላችሁ ከሆነ ደግሞ እናንተ የምትጠቀሙት በስተቀኝ በኩል ሰረዝ የሆነች ምልክት ሶስት ሰረዞች አሉ። እነሱ ላይ ስትገቡ market ን ታገኙታላችሁ ማለት ነው። እኔ market place ላይ ቀጥታ አለሁ ማለት ነው። እዚህ ጋር እንግዲህ ከገባሁ በኋላ እንደምታዩት ብዙ የዘረዘሩ ነገሮች አሉ እዚህ የሚሸጡ፣ ለምሳሌ አለ እንደምታዩት ይሄ ነገር አለ። እሱን እንደምታዩት ነው። ይሄ እንግዲህ list የተደረገ ነው ማለት ነው በተለያዩ ሰዎች። እዚህ ጋር location አለ፣ description አለ። እናንተ ከዛ አሁን የፈለጋችሁትን እቃ መግዛት ትችላላችሁ። ይሄ ሰው ከየት አመጣው ብላችሁ ብትጠይቁ እዚህ ጋር የተለጠፈው ከተለያዩ ቤቶች ሊሆን ይችላል ወይም ከድርጅቶች ይህን ያህል ዋጋ እንሸጣለን ብለዋቸው ሲነግሯቸው ከዛ እነሱ ደግሞ የሚፈልጉትን ነገር ጨምረው ማለት ነው እዚህ ጋር ለጥፉታል። ለምሳሌ እዚህ እንደምታዩት ጫማ አለ። እዚህ ጋር እንደምታዩት ጫማ አለ። ይሄ ጫማ እንግዲህ 2300 ብር ይሸጣል ተብሎ ተለጥፎበታል ማለት ነው እንደምታዩት። ስለዚህ ይሄ ጫማ ዋጋው ከዛ ሲረከቡ ስንት ሊሆን ይችላል ማለት ነው? 1500 or 1800 ሊሆን ይችላል። ከዛ እነሱ ያው እንደምታዩት ጨምረው ለጥፈዋል ማለት ነው። ልክ እናንተም እንደዚህ እየለጠፋችሁ መሸጥ ትችላላችሁ፣ ገንዘብ ማግኘት ትችላላችሁ ማለት ነው። ይሄ ማንኛውም ሰው ሊሰራው ስለሚችል በጣም ቀላል ነው። ዋናው ነገር እዚህ ጋር ሳትሰለቹ ማለት ነው በመለጠፍ ደንበኞቻችሁን ማፍራት ትችላላችሁ ማለት ነው። እዚህ ጋር እንግዲህ ከገባሁ በኋላ እንደምታዩት እዚህ ጋር create new listing የሚል አለ። እዚህ ጋር list ከማድረገው በፊት እዚህ የለጠፍኳቸው አሉ እኔ ለመሸጥ የሞከርኩት ማለት ነው። እዚህ ጋር እንደምታዩት የለጠፍኳቸው አሉ። እኛ ግን አሁን create new listing ነው list የምናደርገው ማለት ነው። እንዴት አድርገን list እንደምናደርግ ነው የማሳያችሁ። እዚህ ጋር እንግዲህ item for sale የሚል አለ። ስለዚህ እዚህ ጋር create እናደርጋለን። ምን አይነት item ነው የሚሆነው የሚለውን እኛ አሁን ሞባይል ነው ብለን ብናስብ እንደምታዩት እዚህ ጋር ያው እዚህ title አለ፣ እዚህ ጋር price አለ፣ category ው ምንድን ነው የሚለው አለ። እዚህ ጋር category ው ከምንድን ውስጥ ነው የሚመደበው የሚለውን ነገር ኤሌክትሮኒክስ ሊሆን ይችላል። እዚህ ጋር ሞባይል፣ እኔ ሞባይል ልበለው። Title ኡ ምንድን ነው እኔ መሸጥ የምፈልገው የሚለውን ነገር እናንተ እኔ ለምሳሌ የምፈልገው ሳምሰንግ ሊሆን ይችላል። ሳምሰንግ A30 ሊሆን ይችላል። A30 price ኡ ስንት ነው ነው አሁን እዚህ ጋር price ኡ ስንት ነው? እኔ ለምሳሌ 15,000 ብር፣ እንደምታዩት 15,000 ብር። Condition ኑ እዚህ ጋር አለ። Condition ኑ ምንድን ነው? አዲስ ነው፣ ያገለገለ ነው በጣም ወይንስ ላላችሁ ማለት ነው። አዲስ ከሆነ አዲስ፣ የተጠቀማችሁበት ከሆነ የተጠቀማችሁ። በዛ አጋጣሚ by the way ይሄ አሮጌ ሞባይል አሁን መሻሻጥ ማለት ነው። እሱን በዚህ መንገድ ብትሰሩት ሰዎች በአካል ነው እንደዚህ የሚገበያዩት። እናንተ ግን በኦንላይን ላይ አምጥታችሁ መሸጥ ትችላላችሁ። ያንን ሞባይል ከሰው ላይ ገዝታችሁ በኦንላይን አድርጋችሁ እንደዚህ list አድርጋችሁ ማለት ነው መሸጥ ትችላላችሁ። ይሄ በጣም ቀላል የሚባል የቢዝነስ አይነት ነው ማለት ነው። ለምሳሌ እኔ አዲስ ከሆነ new እልበታለሁ። እንደምታዩት እዚህ ጋር color ምናምን አለ። Color እኔ black ልበለው፣ Black።
እንግዲህ እዚህ ጋር ነው description ላይ አሁን እናንተ የምትሸጡት ሞባይል ማለት ነው። እናንተ የምትሸጡት ሞባይል ምን ምንን ያካትታል? ሰዎች አሁን GB ው ማወቅ ይፈልጋሉ፣ RAM ኡን ማወቅ ይፈልጋሉ። ሁሉ በቃ አብዛኛውን ነገር እዚህ ጋር መጻፍ አለባችሁ። ስለዛ ስለምትሸጡት ሞባይል description ኑን ማለት ነው። ስለዛ ስለምትሸጡት ነገር ሙሉ information እዚህ ጋር ታስገባላችሁ ማለት ነው። የፈለጋችሁትን እዚህ ጋር ማስገባት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ list ታደርጋላችሁ። እዚህ ጋር listing single item፣ እናንተ አንድ item ነው list የምታደርጉት ወይም ከዛ በላይ ነው የሚለውን ነገር ይጠይቃችኋል። እኔ አንድ ስለሆነ አንድ እላለሁ ማለት ነው። እንደምታዩት እዚህ ጋር location አለ። Location ኑን ትጽፋላችሁ ማለት ነው። ሌላ ነገር ያን ያህል አያስፈልግም፣ ያን ያህል አያስፈልግም ማለት ነው። እነዚህ ጋር እነዚህን ከሞላን በኋላ እንግዲህ እዚህ ጋር ፎቶውን አስገቡ ነው የሚለን። ፎቶውን አስገቡ ይለናል። እኛ የምንፈልገውን ፎቶ ማለት ነው። ፎቶ ያነሳነውን ፎቶ ማስገባት አለ። የፈለግነውን ፎቶ እኔ ይህን ለማስገባት ያህል ነው፣ ሞባይሉ ይህ አይደለም። እናንተ በዚህ መንገድ upload ታደርጉታላችሁ ማለት ነው። የራሳችሁ ፎቶ ያነሳችሁትን ፎቶ እዚህ ጋር ማስገባት ትችላላችሁ ማለት ነው። በቃ ይሄ ነው። Next እላለሁኝ። እንግዲህ እንደምታዩት publish ማድረግ ይችላል። Publish ስትሉት list ይሆናል ማለት ነው። በዚህ መንገድ publish እያደረጋችሁ እዚህ ጋር ልመለስና እዚህ ጋር call us ብላችሁ call us ስልክ ቁጥራችሁን ታስቀምጡላታላችሁ። Something ብላችሁ ስልክ ቁጥራችሁን ታስቀምጣላችሁ ማለት ነው። በዚህ መንገድ list publish ማድረግ ትችላላችሁ። Already ምን ይሆናል ማለት ነው? Publish ይሆናል። ከዛ የሚፈልገው ሰው ለእናንተ ደውሎ ምን ያደርጋል ማለት ነው? ያንን ሞባይል ይገዛችኋል። ከዛም ትርፋችሁ እናንተ ትይዛላችሁ ማለት ነው። በዚህ መንገድ መስራት ትችላላችሁ ማለት ነው። ማንኛውንም እቃ፣ ይሄ ሞባይልን ብቻ ሳይሆን የተለያዩ እቃዎችን ከ category ላይ የመረጣችሁ ኤሌክትሮኒክስ ሊሆን ይችላል፣ እስከ መኪና ሊሆን ይችላል። እንግዲህ የፈለጋችሁትን ነገር መሸጥ ትችላላችሁ ማለት ነው። እስኪ ይህንን channel subscribe በማድረግ እናሳድገው።